Hello አዲስ፣ እንዴት ናችሁ? ስሜ ከነሳ ነው። እኔ የተወለድኩኝ ድሬዳዋ ውስጥ ነው። በ3 ዓመት ተኩል ነው ከሀገር የወጣሁት። ወላጆቼ ወደ ኒዘርላንድ ነው የሄዱት እኔን ይዘው እና እዛ ነው ያደግኩኝ። Just normal ኑሮ ነው የኖርኩኝ እና ከክፍል 1 ጀምሬ እስከ ዩኒቨርሲቲ እዛ ነው የተማርኩኝ። ለእኔ ሁለቱም ቤቴ ነው። እኔ የደቹን ደች ናቸው ሰዎቹ፣ ደች ነው የሚባሉት። እንግዲህ የደቹን ባህል አውቃለሁ፣ የደቹን ቋንቋቸውን፣ ሁሉ ነገራቸውን ልክ እንደነሱ ነው የማውቀው። So ለእኔ ሁለቱም ቤቴ ነው። አገር ቤት ማለት ኢትዮጵያን ቤቴ ነው፣ ግን ኒዘርላንድም ቤቴ ነው እና እንዳልኩኝ እዛ ነው የተማርኩኝ። በኋላ ላይ አስራ ቤት ስገባ እንግዲህ ስታድጊ ምን መሆን ትፈልጊያለሽ የሚል ጥያቄ ይመጣል። እሱ ጥያቄ ሲመጣ እንግዲህ ወላጆቼ በእኛ ባህል እንደምታውቁ ምርጫው is limited፣ ወይም ዶክተር፣ ኢንጂነር፣ ጠበቃ ምናምን የሚባል ነገር መጣ። እንግዲህ ከዛ ውስጥ መምረጥ ካለብኝ okay ዶክተር ሆናለሁ ብዬ መረጥኩኝ። ወላጆቼን ለማስደሰት ነው ይሄ። እውነት ለመናገር አስራ ቤት ልጅ ምንም አያውቅም። So just ያው የሚያስደስት ነገር ነው የምንመርጠው። እኔ ደግሞ ወላጆቼን የሚያስደስት ነገር ነው የመረጥኩኝ። So ወደ medical ዓለም ውስጥ ዞርኩኝ ማለት ነው። ያው ተማርኩኝ። እውነት ለመናገር ስራውን አልወደድኩም። Nothing፣ ምንም አልተስማማኝም። ግን ወላጆቼ ይህን ሁሉ ለእኔ ስላረጉ ይሄ ለነሱ ነበር እና መጨረሻ ላይ ፕሮፌሰሬ አንድ paper ጻፊ ተብዬ ወደ መስሪያ ቤት፣ ማለት መስሪያ ቤት ሲባል የ internship ተላኩኝ። And እሱ የጠየቀኝ like አንድ ችግር ፈልጊና መፍትሄ ፈልጊለት ነው። እሱ ነው ጥያቄው እና solution ፈልጊለት ነው። So አንድ ችግር solution ይፈልጋል። ያ solution ምንድን ነው? መፍትሄው ምንድን ነው የሚል ጥያቄ ነው። Okay ብዬ ወደ መስሪያ ቤት ስመለስ እንግዲህ medical ዓለም ውስጥ ብዙ ሴቶች አሉ፣ ዶክተሮች ወንዶች አሉ። ግን ከዶክተር ውጪ ማለት እዛ ሆስፒታል ውስጥ የሚሰራ ብዙ ጊዜ ሳየው ሴቶች ነበሩ። እና ሴት ስትሰራ እንግዲህ የቤት ኑሮም አለ እና ልጅ ሲታመም ወይንም አንድ ነገር family ውስጥ ካለ ሁሌ ሴት ነው የምትጠራ ወይንም መቅረት ያለባት ከስራዋ። ስለዚህ እኔ ያሰብኩኝ ይሄ ካጋጠማት ለምን ስራዋን ዝም ብላ ከቤት አትሰራም ወይንም ለምን እዛ አትቀጥልም የሚል ነገር መጣ። ይሄ እንግዲህ የዛሬ ስንት ዓመት ነው? Like አስራ ቤት ነው። So እኔ ያሰብኩት okay ቤት ቁጭ ብላ ቴሌፎን እያነሳች computer system ውስጥ ቤቷ ውስጥ ቁጭ ብላ ማለት computer system ውስጥ ገብታ በቴሌፎን ሰዎችን ማገዝ ትችላለች። ሁሉ ነገር ሰውነት ላይ አይደለም። አንዳንድ ጊዜም በወሬ ነው፣ መድኃኒቱ እንዴት ነበር እንደዚህ የሚል ነገር። So እኔ አንድ system ያስፈልጋል የሆስፒታሉ ቁጥር ወደ እሷ ቤት እንዲዘዋወር እና ከዛ just ቁጭ ብላ ቤቷ ውስጥ በኢንተርኔት login አድርጋ just ስራውን እንድትሰራ ማለት ነው። ይሄ እንግዲህ በዛሬ ጊዜ is very normal, especially Western ዓለም ውስጥ ሁሉ ሰው ቤት እየሰራ ነው። ግን በዛን ጊዜ totally unheard of፣ አዲስ ነገር ነው። በዛ ላይ privacy ህግ አለ። ዝም ብሎ የሰው information especially medical information ከቤት ቁጭ ብሎ መገኘት የሚችል ነገር አይደለም። በጣም protected ነው። ስለዚህ መንገድ መፈለግ ነበረብኝ ይሄን ለማቋቋም እና በኋላ ላይ እውነት ድርጅት ሆኖ እያደገ popular ሲሆን ሰው መጠቀም ሲጀምር eventually ይሄን ድርጅት ሸጥኩት ማለት ነው። እና ብዙ ገንዘብ ነው ያዋጣ እና በዛን ጊዜ እንግዲህ 20 ቤት 21 ነበርኩኝ። So ገና ልጅ ነበርኩኝ ማለት ይቻላል። So እንደዚህ ነው ለእኔ ቢዝነስ የጀመረልኝ እና እንደዚህ ነው ኑሮዬ የጀመረ ልበል። እና እንግዲህ ድርጅቱ ከመሸጡ በፊት I didn't know anything, like ከሀብታም family አይደለም የመጣሁት። እኔ just normal ኑሮ ነው ስንኖር የነበረ and yeah ኑሮዬን ለወጠ ማለት እችላለሁ። And ከዛን ጀምሮ like business ሱስ ያዘኝ። ቅድም እንዳልኩኝ የኔ story እና የኔ ድርጅቶች በሙሉ አንድ ነገር ስለወደድኩኝ አይደለም የጀመርኩት። አሁን ብዙ ጊዜ የ entrepreneur story ስንሰማ ሁሌ አይ የኔ passion ነበር፣ አይ ይሄን ወድ ነበር ነው የሚባለው። እኔ እንደሱ አልሰራም። ቅድም እንደሰማችሁ አንድ ችግር ፈልጌ መፍትሄውን ነው የምፈልገው። So በሁሉ ነገር ላይ ይሄ ነው የኔ framework። ችግሩን ፈልጋለሁ፣ gap ክፍተቱን እና ሞላዋለሁ። በ quality ነገር የሚያስፈልግ ነገር ካየው በዛ gap ኡን ክፍተቱን ሞላለሁ ማለት ነው። So gaming ም እንደዚሁ። So እኔ research ሳረግ ምንድን ነው አፍሪካ ውስጥ የሌለ፣ ብዙ ነገር የሌለ አለ by the way፣ ግን ምንድን ነው miss የምናደርገው? What is like specifically አፍሪካ የሚፈልግ ነገር ምንድን ነው? እና just to take you back ገና እዚህ ሳንደርስ ማለት ይሄ ሀሳብ የጀመረበት ቦታ ከነገርኳችሁ ቲክቶክ ነው። አንድ ቀን ኒዘርላንድ፣ ይሄ ኒዘርላንድ እያለሁ ነው። አሁን by the way ዱባይ ገብቻለሁ፣ ግን ኒዘርላንድ እስካሁን like የዛሬ 3-4 ዓመት እያለሁ እንግዲህ አማርኛ የሚያናግረኝ ሰው ብዙ አልነበረም። ከወላጆቼ ቤት ወጥቼ ቆይቼ ነበር። ስለዚህ እነሱ ብቻ ነበሩ የሚያዋሩኝ። ስለዚህ ቲክቶክ account ከፍቼ በአማርኛ okay ቲክቶክ ቪዲዮ መስራት ጀመርኩኝ ማለት ነው። And ይሄ አማርኛዬን ለማሻሻል ነበር። እና እዛ ላይ እየወጣሁ ሳወራ okay እስቲ የምታውቂው ነገር ትምህርት ምናምን ንገሪን አሉ። እና በዛን ጊዜ NFT crypto አዲስ ነበር። ስለዚህ ስለ NFT ማስተማር ጀመርኩኝ። እና community እያደገ ሲሄድ በኋላ ላይ ደግሞ NFT project launch አደረኩኝ እና NFT ለኢትዮጵያ ሰዎች፣ ኢትዮጵያ ውስጥ ላሉ ሰዎች ሸጥኩኝ ማለት ነው። ይሄ was a big step because finally በ online ገንዘብ እነዚህ ሰዎች አንድ ነገር ከኔ መግዛት ቻሉ ማለት ነው። It's a big thing። ከዛ NFT community ው okay ምንድን ነው የምትፈልጉት? ምን ብሰራላችሁ ቆንጆ ነው ስላቸው፣ አሁን እንግዲህ ወደ ችግሩ ስንመለስ like ያለውን ችግር እስቲ እኒ አልኩኝ። አንድ የሌለ እንደ marketplace አማዞን አይነት ነገር የለም። ሁለት gaming የለም። ብዙ ስለ አፍሪካ ወይም ለአፍሪካ የተባለ። የቱ ነው የሚመቻችሁ ስላቸው፣ ያው ግማሹ ያን ግማሹን ይሄን ሲሉ okay በአንዱ መጀመር አለብን አልኩኝ። And ሳየው research ሳረገው like gaming it's missing, and especially play to earn የሚባለው ይሄ it's very popular አሁን ኤዥያ ውስጥ፣ ፊሊፒንስ for example ይሄ አንድ ምሳሌ ነው። እዛ ብዙ አይነት play to earn game ኦች አሉ እና በጣም popular ናቸው። እና እንደ አዲስ chance ለአዲሱ generation ታየኝ ለእኔ። እየተጫወቱ gaming እያደረጉ አሁን አውሮፓ ውስጥ ወይንም ሌላ ዓለም ውስጥ ትልቅ ትልቅ ኢንዱስትሪ ነው። የአስራ ቤት ልጆች ስንት millions of dollars የሚያገኙበት ኢንዱስትሪ ነው። ለምን አፍሪካ የለውም ይሄ? ለምን አውሮፓና አሜሪካ አለ? እዛ የአፍሪካ አንድ ሶስተኛ ናቸው ሰዎቹ ብዛት። አፍሪካ 1.5 ቢሊየን ሰው ነው ያለው። So አሜሪካ ከተቻለ አፍሪካ ውስጥም ይቻላል። የሚያስተምራቸው ሰው ብቻ ነው የጠፋ እና product ኡ። So I decided okay በ game ኡን ጀምርና play to earn እናድርገው። ይሄም ለ future ስራ ይከፍታል። ስራ like game ኡ ላይ መስራት የሚፈልጉ ሰዎች ግን game ኡን ተጫውቶም እንደ ስራ አድርጎ አዲሱ generation ራሳቸውን ማሳደግ ይችላሉ ማለት ነው። ስለዚህ ይሄ ነው የኔ idea ለምን ያው gaming ዓለም ውስጥ እንደገባው ማለት ነው። ጥያቄ፣ ለምንድን ነው game ኡ በአድዋ ታሪክ የተመሰረተ? ጥሩ ጥያቄ ነው ይሄ። ብዙ ነገር የሰራሁት እስካሁን ድረስ ምንም እውቀት ሳይኖረኝ ነው የጀመርኩኝ። Always ሁሌ research ይደረጋል እና game ኡም እንደዚሁ ነው። እንግዲህ game ጀምራለሁ ስል እንዴት እንደሚሰራው system ኡ process ኡን አላውቅም። እኔም ማውቀው research አድርጌ እና እውነት ለእኔ ካልሆነ ወይም እኔ እውቀቱ ከሌለኝ የሚያውቀውን ሰው ከፍዬ ቀጥራለሁ ማለት ነው እና ይሰራሉ እና እኔን እያስተማሩ ማለት ነው። So ስጀምር game ኡ ያሉኝ game developers, they said you need a game story። ምንድነው game story ው? ሰው ሲጫወት ለ experience ኡ አንድ story ያስፈልጋል። ለዚህ ነው እየተዋጋን ያለ ነው። ለዚህ ነው እየሰራን ወይም game ኡን እየተጫወትን ያለው የሚባል ነገር መጣ። ስለዚህ እንግዲህ battle royale style ነው ይሄ የ game style። Battle royale game መረጥን። Like ትልልቆቹ game ኦች በዚህ ዓለም ላይ battle royale ናቸው። እንደ Call of Duty አንድ ትልቅ game ነው ይሄ፣ billions of dollars የሚያዋጣ game። So World of Warcraft እሱም so እሱ በጣም ትልቅ game ነው by the way። So እነሱን research ማድረግ ጀመርኩኝ። እንደነሱ መሆን ነው የምፈልገው። እንግዲህ ግን ለአፍሪካ ግን ምንድን ነው like የምንዋጋ ነገር አለ ወይ ብዬ research ሳደርግ of course game of አድዋ መጣልኝ። Very very big history በአፍሪካ history ውስጥ። ስንት አፍሪካ ሀገር በዚህም ምሳሌ ኢትዮጵያን እንደ ምሳሌ አይታ መራመድ ጀመሩ። እንደ inspiration ሆንን እና ብዙ አዲሱ generation እንኳን የአበሻዎቹን እንተውና like አፍሪካ ውስጥ ምንም ምንም አያውቁም። And it's a proud moment፣ በጣም ቆንጆ moment ነው። So እንደ history class ም እንዲሆን የአድዋን battle እንደ የኛ battle royale መረጥኩኝ። History ው ቆንጆ ነው። Story ው ለመናገር ራሱ ለመጫወት ራሱ ያኮራል። So why not? ይሄ አንድ it's one of a kind፣ ሌላ አፍሪካ ውስጥ ያለ አገር ያለው like history part አይደለም። በጣም ቆንጆ ነገር፣ እንደ ቆንጆ ነገር ነው የታየኝ ለማለት ነው። So አድዋ history፣ የአድዋ story ውን መረጥን as our story ማለት ነው። በዛ ላይ እኔም ኢትዮጵያዊ ነኝ and በጣም ነው የምኮራበት። ቆንጆ history ነው እንዳልኩኝ እና yeah, it's just it matches. And what makes it unique is fully African ማለት የ character ኡ እዛ game ውስጥ፣ እንግዲህ mobile game ነው። Download ስታደርጉ እዛም የእናንተ character ሁሉ ነገር መምረጥ የምትችሉት በ African features ነው። ጸጉራቸው ወይንም afro ወይንም ሹሩባ ወይንም dreadlocks፣ የ skin color እንደኛው ነው። Like light፣ ጥቁር፣ ነጭ የለበትም። Light፣ ጥቁር፣ brown በፈለግን ነገር and አለባበሳቸው የወታደሮች የለበሱት አለባበስ ነበር የእኛ ወታደሮች ድሮ። So ይሄ ነጩ እንደ ጋቢ የሚመስል ነገር እንደሱ ነው የለበሱት። So character ኡ ሁሉ ነገራችን እኛን ነው የሚመስለው and like ground ኡ መዋጊያ ቦታው የ African features ነው ያለው። ይሄ ቦታ የኢትዮጵያ ብቻ አይደለም feature ኡ። አንድ የኢትዮጵያ like ታሪካዊ ነገር አለበት፣ ግን ሌሎች ነገሮች ከሌላ አፍሪካ እንደ ቤቶቹ፣ ዛፎቹ ከሌላ አፍሪካ አገር inspiration አውጥተን ነው ያስገባንበት። ለምን ሌላ አፍሪካ አገሮችም እንዲጫወቱ እንፈልጋለን እና አንድ ነገር recognize እንዲያደርጉ፣ እንዲሰማቸው፣ like እንደ ቤት እንዲሰማቸው እዛ እየተጫወቱ ማለት ነው። North Africa ም ከነሱም እንደ Egypt እና ሞሮኮ፣ like አልጄሪያ፣ ከነሱም ብዙ፣ ቱኒዚያ፣ ከነሱ inspiration ወስደናል ማለት ነው። ሴቶች በ game ዓለም ውስጥ it's very limited። ብዙ አላቅም እኔ ራሴ እና ብዙም አላየውም። Even በ coding ዓለም like game እንግዲህ የሚጫወቱት አሉ እና የሚሰሩም አሉ። So በሁለቱም የሚሰሩት እንግዲህ coders ናቸው። በ coding ዓለም ውስጥም እዛ አሉ፣ ግን ብዙ አይደሉም። It's male dominated ማለት ነው። ወንዶች ነው dominate የሚያደርጉት ይሄን ዓለም። እስካሁን ድረስ like የሚጫወቱት አሉ፣ I'm sure ብዙ አሉ፣ ግን ጎላ ብሎ አይታዩም። እና I think ይሄ ለመጀመሪያ ጊዜ እንግዲህ ሴት owner ነው። በዛ ላይ አፍሪካዊ ነኝ፣ በዛ ላይ ኢትዮጵያዊ ነኝ and ሴት ነኝ። እኔ ነኝ major key person እዚህ ውስጥ። ሴት እንደዚህ በዚህ position ውስጥ መኖሯ ሁሉ ነገር ይለውጣል። አፍሪካ ብቻ ሳይሆን on the world scale እና ወንድ አይመራውም ይሄን game እና ይሄ ትልቅ ልዩነት የሚያመጣ ነገር ነው። So I hope ይሄ ሌላ ሴቶችን like እዚህ ዓለም ውስጥ ገብቶ እንዲሰሩ ይገፋፋል። Because ቦታ አለ። This is the time አሁን ከወደዱት እንግዲህ። So በእኔ ሀሳብ እና የኔ ፕላን ልበል in the future በ gaming ይሁን በቴክኖሎጂ ይሁን I have major plans። ትልልቅ ፕላን አለኝ። ትልልቅ። ለምን እኔ አውሮፓ ነው የኖርኩኝ እና ያደግኩኝ። አሁን የምኖረው ዱባይ ነው። And እውነት ለመናገር ብዙ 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 ነገሮች አሉ እዚህ ወይንም አውሮፓ ያየሁት እና ኢትዮጵያም 100% sure ኢትዮጵያም እንደሚሰራ አውቃለሁ። Just ወደ Ethiopian standard መለወጥ ያስፈልጋል። Just አንድ በአንድ ኮፒ ማድረግ ሳይሆን፣ even ብናረግም ይሰራል አንዳንድ ነገሮች፣ ግን በኢትዮጵያ ስታንዳርድ ወይንም በአፍሪካ ስታንዳርድ ትንሽ adjust ማስተካከል አለ አይደል፣ ማድረግ ያስፈልጋል። እና ራሴ ማድረግ አለው ባልልም ለሌሎቹ idea ውን ሰጥቼ በኢንቨስትመንት መልክ አገሬን ባሳድግ ደስ ይለኛል። ይሄ ነው ትልቁ ሀሳቤ። ግን ለአሁን በዚህ game የሚቀጥለው early next year እንግዲህ የ Battle of አድዋ የሚከበረው March ነው። በ March ውስጥ launch እናደርጋለን። በትልቁ ትልቅ ድግስ እንሰጣለን እና እንሰጣለን ነው የሚባለው በአማርኛ። ትልቅ ድግስ አለ በዛን ቀን እና just ለሁሉም ሰው የሚመች ድግስ እንደግሳለን። ይሄን ድግስ በየአመቱ ብደጋግም ደስ ይለኛል። እንደ festival style። Festival style እዛ አውሮፓ ኒዘርላንድ ውስጥ እየኖርኩኝ ብዙ ፌስቲቫሎች ሲሄድ ነበር። It's really Dutch thing እና ወደ ኢትዮጵያ ባመጣው ደስ ይለኛል። ይሄ ራሱን የቻለ ድርጅት መሆን ይችላል። ይሄ ነው አንዱ አውሮፓ ውስጥ ያየው እዛ ኢትዮጵያ ውስጥ ወይም አፍሪካ ውስጥ miss የማደርገው festivals። በ festival መልክ launch እናደርጋለን፣ እንደግሳለን and we can start this amazing ቆንጆ journey ማለት ነው። Tech industry I think ለአፍሪካ it's gonna be the future። ቅድም እንዳልኩኝ የኢትዮጵያ ሰዎች ኦንላይን መክፈያ method የሌላቸው ሰዎች NFT መግዛት ቻሉ ከኔ ኦንላይን።
ምንም physical ገንዘብ ማስተላለፍ ሳይኖር ራሳቸው በ crypto። ስለዚህ ይሄ ራሱ ትልቅ በር ነው የከፈተ፣ ትልቅ በር፣ ሰው አይገነዘብም እንጂ ትልቅ በር ነው የከፈተ። So ይሄ ከተቻለ we can do more። እና እንዳልኩኝ it's as easy as ሌላ ቦታ አይቶ አዲስ ነገር ማምጣት አያስፈልግም። ሁሌ ያለ ነገርም መሆን ይችላል። ወይንም ያለ ነገር even ሀገራችን ሆኖ የምናሻሽል ካለ እሱም መሆን መስራት ይችላል። So yeah, I see a big future ቴክኖሎጂ ውስጥ። አፍሪካ and technology is the future። እሱን በሱ like it's አምናለሁ ብቻ ሳይሆን I am 100% sure፣ 100% sure ነኝ። Internet and technology is going to be Africa's future። ይሄ ነው ለአሁን እና ይሄ ነው የኔ story። I hope you enjoyed it። እና እንዳልኩኝ እኔ በጣም ትልቅ ህልም አለኝ። ትልቅ፣ እውነት ለመናገር I cannot tell you ምን እንደሆነ አሁን። ለምን I don't እንትን እንዲሆን አልፈልግም፣ block እንዲሆን አልፈልግም። ግን ህልሜ ትልቅ ነው ለአፍሪካም ለኢትዮጵያም እና አምንበታለሁ፣ እውነት አምንበታለሁ። በጣም ሲሻሻል አይቻለሁ። በጣም even በዚህ 4 ዓመት ውስጥ ቲክቶክን ከከፈትኩኝ በጣም ብዙ ለውጥ ነው ያየሁት። So እኔ አምንበታለሁ 100% እና ለእኔም መልሼ የምከፍልበት መንገድ ሆነ። ከሀገር ወጥቼ ወላጆቼ ጥሩ ኑሮ ሰጥተውኝ አሳድገውኝ ውጭ ሀገር አሁን እውቀቱን ይዤ እመለሳለሁ ማለት ነው እና ይሄ አገሬን ያሳድጋል፣ አገሬን continent ኤን ያሳድጋል። አሁን ነው ጊዜው። There is no better time። እውነት ለመናገር የትም ዓለም ውስጥ የተሻለ ኑሮም የለም። የራሳችንን ቤት ነው ማሳደግ ያለብን እና እውነት ለመናገር የዳያስፖራ ግዴታም ነው፣ ከሀገር የወጡት ሰዎች ማለት ነው። መልሶ አገራቸውን ማሳደግ አለባቸው። So yeah, በዛ ላይ አምናለሁ። And የኛ nation, we should be proud of that። ብዙ ነገር ነው እኮ ያደረግነው። ይሄ አድዋ ሆነ ወይንም even የ history ያችን የቡናችን ይሁን የስንት ነገር ስንት ነገር የሚያስኮራን ነገር አለ። So it's time to claim that። አሁን ነው መልሰን ወስደን እኛ ነን ብለን እናሳያለን ማለት ነው ማንነታችንን። So yeah, ይሄ ነው የኔ የማምንበት እምነት ማለት ነው ምኞቴም and I'm sure we're gonna do that። ስለዚህ አመሰግናለሁ በጣም ላዳመጣችሁ፣ አመሰግናለሁ በጣም።